እባክሽ
የፈለገው ጉዳይ ጨረስክ እኮ።
እሺ አልጨረስኩም። ሳትረጂኝ እየሰማሽኝ አይደለም። መጀመሪያ ከአእምሮሽ ውስጥ
እየሰማሁት ነው። ማን ነው በእናትህ?
ወይ ኪዩ እሄዳለሁ፣ ጥዬሽ እሄዳለሁ፣ ትቼሽ። ወይኔ ኪዩ እናት ኪዩ፣ ወይኔ ጉዴ ፈላ።
ወይኔ ሶፊ ምትድንም አይመስለኝም። በቃ ሞታለች ይቺ ልጅ።
እሺ አሳየኝ ብቻ ያለችበት። እሺ።
እርግጠኛ ስላልሆኑበት ምናምን ያው ምርመራ
በእርግጥ እርግጠኛ አልሆኑም። እርግጠኛ ስላልሆኑ ያው እንደ አዲስ ደግሞ ሌላ ምርመራዎች ማድረግ አለብሽ ብለውኛል። እስቲ ከምርመራ ውጤት በኋላ ነው ሁሉም ነገር የሚታወቀው።
በእናትህ ሶፊ ወይኔ።
የኔ ጠይም ውበት፣ የኔ ጠይም ዓለም፣ የኔ ጠይምታ፣ የኔ ጠይም ቀለም፣ የኔ ጠይም ውበት።
ልዩ ቀናችን እጅግ በጣም ለማከብራት፣ ለናፈኳት፣ እጅግ በጣም ለማፈቅራት
መላምቱ ዘመድ ወዳጆች።
መላምቱ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር አይቼ፣ ሰላምታ አልሰጠኋት አላነጋገርኳት፣ በአይኔ ብቻ ያየሁ አንድ አመት ወደድኳት።
ኪዩ አሁንም ልታምኚው የምትችይው ይገባኛል፣ አውቃለሁ። ኪዩ በጣም ይቅርታ እባክሽ በፈጠረሽ። የእውነት እፈራለሁ እንደዚህ ደስተኛ ሆነ።
ደስታችንን የሚያጠፋ ነገር እኮ ምንም የለም። አሁን ሰዓት ታሪኬን ነው ስታሳየኝ የነበረው።
ታሪካችን ነው ኪዩ።
ማለት ታሪካችን
ይሄ ከመነሻው እስከ
ተብድቦ ነው። ለምን አስፈለገ? ማነው አንተ በእኛ ህይወት ውስጥ የምትገባው? ወይኔ ህይወቴን አላውቀውም ነው ወይስ ምንድን ነው
ነው እንደዛ ከዛሬ 6 ዓመት ጀምሮ እጅግ በጣም ነው ማፈቅርሽ፣ እጅግ በጣም ነው መወድሽ። ግን አንቺን እንዴት ብዬ ማናገር እንዳለብኝ አላውቅም። የኔ ቆንጆ ይኸውልሽ፣ ቆይ ይኸውልሽ እማ ምን እንደው ታውቂያለሽ?
አሁን የምፈልገው እስካሁን ያለውስ ነገር አሁንም እየተቀረጽን ያለ ነው።
በፍጹም።
ድጋሚ እንደ ፊልም ሊቀርብ ነው።
በፍጹም በፍጹም።
መልስልኝ። አሁንም የሆነ ካሜራ የደቀንከው ለዚህ ነው።
ኪዩ እጅግ በጣም ነው ማፈቅርሽ፣ እጅግ በጣም ነው የምወድሽ።
5 ደቂቃ እውነቷን አዳምጪ።
ለምንድን ነው ለአንተ 5 ደቂቃ 25 ደቂቃ?
አንዴ እውነቷን ብቻ እንድታውቂ፣ አንዴ ብቻ አንድ 5 ደቂቃ። ኧረ አንዴ ረጋ በይና።
ኧረ ልቀቀኝ። ልነግርህ የምፈልገው ነገር ቪዲዮ ላይ የሚያሳያችሁት ነገር ነበረ፣ ለጓደኛዬ ስላት የነበረው ነገር እውነቱን ልንገርህ ማለት ነው፣ ወንድ ልጅ ካልሰራ እኔም ደስ አይለኝም። እንዴ ህይወቴን እኮ አመሰቃቀላችሁት። ማንንም እንዳላምን ያደረጋችሁ። እግሬን እኮ ማመን አቃተኝ። በተራመድኩ ቁጥር ሰው ትንሽ እንኳን አየት ካደረገኝ ለምንድን ነው ያየኝ ካሜራ አለ ወይስ ምንድን ነው ማለት ጀመርኩ። ተሳቀቅኩ። አንተ ዞር በል ልቀቀኝ። ያማው እንዴ ሰው አንተ ሰፈር ውስጥ ነኝ፣ ዞር በልልኝ።
አንዴ አዋሪኝ፣ አንድ 5 ደቂቃ። እሺ አትጩሂ። እሺ አዳምጪኝ፣ ስሚኝ። እሺ ኪያ፣ እሺ በይኝ። እሺ አልነካሽም።
ወይም ደግሞ በጣም ማንም በሌለኝ ሰዓትና መደበቂያ በሌለኝ ሰዓት እንዲህ ፊልም አድርጎ ነግሮኝ ትቼሽ ልሄድ ነው ይለኛል። ያ ሁሉ ነገር ያ ሁሉ አሁንስ ያለው ነገር ውሸት ቢሆንስ በምን አውቃለሁ? ሶፍ
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። ዛሬ እንግዲህ ያው በኪያና ባኑ ጉዳይ ላይ ድጋሚ ተመልሰናል። ያው ባኑ ማለ ያው ባለፈው ሄጄ እንዳያችሁት ለማውራት ምናምን ሞክሬ የነበረ እሷን ያው ያሳየችኝ feedback ምናምን ትንሽ ደስ አይልም ነበር። ተመልካቾቻችን ራሱ ለምን አይመጣም ተላላኪ ሆነ ወይ ምናምን ስላለችኝ ያው እንግዲህ እሱንም እዩ ዛሬ መጥቻለሁ።
ሶፊ በጣም ይቅርታ አንተን ማስቸገር ለእያንዳንዱ ነገር በቃ ስራ አስፈታው አይደለ? በቃ ከኔ ውጪ ምንም busy አደረኩ። የእውነት እኔ ራሱ በጣም እየከበደኝ ነው። ግን ያለሁበት situation እሷም ነገሩን እየተረዳችሁ ቀለል እያደረገችው አይደለም ነው፣ ስልክ እያነሳሁላት ይሄ ምንድን ነው እየደወልኩላትም እያነሳች አይደለም ነው፣ text ባደረግላት እየመለሰች አይደለም። እና ሲጨንቀኝ የመጨረሻው አማራጭ ስለሆነ ነው የእውነቴን ነው እንትን ያልኩ ምናምን። ደግሞ ምንድን ነው ጃኬቱ?
ትንሽ ብርድ ብርድ እያለኝ ስለ ጃኬቱን አውልቋለሁ።
ተው።
ቆይ ትንሽ ሙቅ ይበለኝና ከስር ስለለበስኩኝ
አንተንም ታመህም ማረፍ አልቻልክም ነው በዚህ የእውነት
አይ ያን አይደለም፣ ትንሽ እኮ ነው ብርድ ብርድ ሲለኝ አውልቋለሁ። አሁን እንደው ትንሽ ሙቀት እየተሰማኝ ነው፣ ሙቀኝና አውልቋለሁ ወደ በኋላ።
እንደዚህም ለፍተህበት ነገሮች በቃ አለ አይደል እንዳልጠበቅናቸው አንዱን ሲይዘው አንዱ፣ አንዱ ሲይዘው አንዱ፣ አንተም ይኸው በቃ አለ አይደል በጣም በቃ እኔ ምን እንደምልህ አላውቅም ሶፊ። በቃ እኔ ከጠበቅኩት በላይ ውለታን ፈጣሪ የእውነቴን ነው
ኧረ ስለዛ አሁን ምን እናድርግ መሰለህ፣ እንሄድና ነው ተመልካቾቻችን የምትወጣበትም ሰዓት ነው። ስለዛ ወደ እሷ ጋር እንሄድ፣ እየሄድን እናውራ። ወደ እሷ ጋር ሄደ እሷን እንግዲህ ያው ያለውን ነገር ለማስረዳት እንግዲህ ባለፈውም እንዳለችኝ የሆነ ራሱ ለምን አይመጣም አይነት ነገር ነው። ባለፈውም ሞክረን ነበር ከእሷ ጋር።
ያው እንትን ላይ ስልክም ላይ ያነሳችልኝ ስላልሆነ ነው እኮ በተደጋጋሚ ወዲያውኑ immediately ዘጋኝ ነው።
እና ያው የንቀት ነገር አደረገችው ጌቷን መሰለኝ ይሆናል አይደል?
የጠፋው እሱ ነው። እሱ ለምን አይመጣም ነገር ትላለች። ተመልካቾቻችን እንሄድና ራሷ ጋር ሄደን ደግሞ እዛ ደግሞ የምናወራት ያለው ነገር ለመስጠት እንሞክራለን በምንችለው አቅም።
እውነቱን ለመናገር አየህ ይሄንን ራሱ እንደዚህ ታስበዋለች ብዬ አላሰብኩም ነበረ። በቀጥታ ፊት ለፊት ያልሄድኩት ራሱ በቃ እየደወልኩላት እየደወልኩላት እያነሳች ስላልሆነ ወዲያውኑ ignore ነው የምታደርገኝ ታውቃለህ። እና ደግሞ በጣም aggressive በትንሽ ነገር ምናምን ነገር ስለምትቆጣ ነገሩን ጭራሽ ደግሞ ሌላ ነገር ታወሳስበዋለች ሰው ላይ ምናምን ጭራሽ ሰው ፊት እንትን እያልከኝ ነው ምናምን ነገር ብላ አለ አይደለ ሌላ nervous እንዳትሆን ምናምን ነገር ከማሰብ ነው ስደውልላት ያለው ሀሳቤን ተረዳኝ አይደለ። አሁን ደግሞ ጭራሽ በቃ የምር በሌላ ሰው ስልክ ሁላ በተደጋጋሚ እንዲደውልላት ሞከርኩኝ ታውቃለህ። እና ድምፄን እንደሰማችሁ ትዘጓለች። እና የሆነ ሰዓት ላይ ምን እንዳለችኝ ታውቃለህ? ይሄ ነው ኪዩ ስላት እንዴ ለአንተ ስል ስልክ ልቀይር፣ ለአንተ ስለ ሀገር ልቀቅልህ ምናምን በቃ ልታዳምጠኝ እንኳን ፈቃደኛ አይደለችም ታውቃለህ።
አሁን ተረጋግተህ ምናምን
ተረጋጋና እስቲ ሰፈሯ እንሄድና በአካል ደግሞ እስቲ ያው ስልክም እኔም የዘጋችብኝ
ሶፍ እንዴት ደረገ ይሄ ሁሉ አመት ይሄ ሁሉ የሆንኩለትን ነገር እንደ ቀልድ በቃ ዝም ብላ አለ አይደለ አንድ ዋሻኝ ላለችው ነገር አዎ ዋሽቻታለሁ። ትክክል እኮ አይደለም። አዎ ስላል 10 ደቂቃ እኮ ቆማ እኮ ብታዳምጠኝ እኔም የራሴ የሆነ እውነት ይኖረኝ ይሆናል እኮ አይደል? እንደዚህ ያደረኩበትን ነገር አዎ። ሁለት ደግሞ የተዋሸችበት መንገድ ራሱ እሷ ጮክ ብላ ብታዳምጠውና በደንብ ብታብሰላስለው የሚጎዳትን እሷን የሆነ ዋጋ የሚያስከፍላትን ነገር አይነት አይደለም። የእውነቴን ነው እውነቱን ለመናገር ከሆነ ግን እኔ የተጨነኩ የእውነት ስራ ከገባሁ ስንተኛ ቀን እንደሆነ ታውቃለህ? ከዛች ቀን ጀምሮ 2 ቀን ነው እሱም የመጨረሻ የሰው ነገር ሆኖብኝ hard ሁኔታ ላይ ስለነበርኩ ነው ወደ ስራ ራሱ የሄድኩት ማለት ነው እንጂ ስራ ራሱ የስራውም ሁኔታ እሷም ራሱ ያው በእንደዚህ አይነት ሁኔታ እንትን እያለች ነው ያለችው። እሷም አስሬ ስደውልባት እንትን ስልባት የእሷ ራሱ የስራ ሁኔታ እሱ ችግር የለውም እኮ ሀሳቤን ተረዳው። ስራው ጥንቅር ይበል። እኔ ኪዩ ስትኖር ነው ሁሉም ነገር የእውነቴን ነው የምልህ። በእሷ ነው ሁሉም ነገር የተጀመረው እዚህም የደረስኩት በእሷ ነው ብዬ ነው የማስበው። ሀሳቤን ተረዳኝ። ግን እንደዚህ የሆነ እዚህ ደረጃ የሁሉ ነገር የተደረገለት ፍቅር ምን ሆኖ ሲቀር የምሬን ነው። እኔ ደግሞ ያለ ኪዩ አሁን ላይ ምንም ነገር ማሰብ አልችልም። የእውነት ማሰብ የምችልበትን ጊዜ ላይ አይደለም ያለሁት።
ተረጋጋና እስቲ ሄደን ስለማውራት እንሞክራለን። እንግዲህ ተመልካቾቻችን እስቲ ደግሞ እዛ ደግሞ ሄደን ደግሞ ልጅቷ ጋር ደግሞ እስቲ ኪዩንም እንደምንም ለማሳመን እንሞክራለን። ሰፈሯን እንሄድና እንጠብቃታለን። የምትወጣበትም ሰዓት ስለሆነ ስልክም አታነሳለን። የምትወጣ ትውጣም ያው እንግዲህ ዝም ብለን ያው ሰዓቱን ተመሳሳይ ስለመጀመሪያም ስለምናውቀው የምትወጣበትን time የተከታተልናት የነበረው time ላይ የምትወጣበት ሰዓት ስለሆነ
በዚህ ሰዓት ከ30 ደቂቃ በኋላ በቃ መውጫ ሰዓቷ ነው።
ስለዛ ተመልካቾች ሰፈሯ ደግሞ ሄደን ደግሞ ለማውራት እንሞክራለን። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ባልኳችሁ መሰረት ያው እንግዲህ ከሰፈሯ ትንሽ ወጣ ብለን ድጋሚ ተገኝተናል። ያው እዚህ አቅራቢያ ነው የምትመጣበትም ሰዓት ስለሆነ ያው ሰፈሯ ስር ባለፈው መሄድኩ ሰዓት ላይ ትንሽ ሰፈሬ ነው ምናምን ብላ ሮሽ ስላለች እንግዲህ ከሰፈሯ ቅያሶቿ ትንሽ ራቅ ብለን ያለ ነው ተመልካቾቻችን። ያው ስትመጣ ደግሞ እሷን ይዘናት ደግሞ እስቲ ወደ አኑም አለ እሱ ደግሞ በደንብ ያወራታል ምናምን ብዙ ነገር ያለውን ነገር እንግዲህ በደንብ ትረዳናለች ብዬ ተስፋ አደርጋለሁ። ያው እንግዲህ እንጠብቃታለን። መልካም ነገር እስቲ
አዎ በዚህ ሰዓት አካባቢ ነው የምትመጣው። በተደጋጋሚ የምትመጣበት ሰዓት ነው መውጫና መግቢያው ሰዓቷ የእሷ common ነው ማለት ሱቋም አካባቢ እዚህ ጠዋትና ማታ ምናምን የምትገባበት ሰዓት ነው። እንደምታውቀው ነው 11 ሰዓት ከምናምን አካባቢ በቃ already መምጫ ነው። ከ20 ከምናምን ደቂቃ በኋላ አንድ ጓደኛ አለቻት ከእሷ ጋር ይመጣሉ ነው በዚህ ሰዓት ማለት ነው። ሌላም ጊዜ ወይ ብቻዋን ነው ወይ ከጓደኛዋ ጋር ነው የሚመጣው። ጓደኛዋ ብትኖር አሪፍ ነበረ ማለት የሆነ እንትን እንድትላት በጣም ኪዩ ስለምትቸኩል aggressive ስለሆነች እያንዳንዷን ነገር ምናምን አለ አይደለ ባመነችበት መልኩ ነው የምትሄደው እና ሀሳቦችን ለመቀበል ትንሽ እንትን ትላለች ነው ወደኋላ። በተደጋጋሚ እየደወልኩላት ነው ግን ስልክ እያነሳች አይደለም። Text አደርግላታለሁ፣ text ኤን እየመለሰች አይደለም። በተደጋጋሚ ከርቀት ምናምን ነገር ስታየኝ አለ አይደለ የሆነ እንትን መግባት ምናምን ነገር ምንም ሳላናግራት ቁጭ ብዬ ነው በቃ የምመጣው። ረጅም ሰዓት እሷን ለማግኘት ታውቃለህ። እኔ የምሬን ነው የምልህ እሷን ለማናገር ወይም ደግሞ ነገሮችን በቃ የሁሉ ነገር የሆነው የሁሉ ነገር happen የተፈጠረው በቃ አለ አይደለ እሷን ከኔ ህይወት ጋር አንድ ላይ አብረን ለማስጓዝ ወይም ከእሷ ጋር የሆነ አለ አይደለ ህይወት ለመጀመር ስለምወዳት የሆነ አለ አይደል እንዴት አድርጌ ወደ እሷ መቅረብ እንዳለብኝ የሆነ ግራ ስለገባኝ ነው ታውቃለህ አይደል በሰዓቱ የተፈጠረው በቃ አማራጭ ስላጣን ስለነበር ነው። ይሄንን ነገር እሷ መረዳት ካልቻለች እንዴት ይሆናል ነው? So እኔ እነዚህ ነገሮች እንዲሆኑ ፈልጌ አይደለም ነው ለዋሻት አስቤ አይደለም ነው በፍጹም ማለት ነው።
ረጋ በልና ያለውን ነገር እኔም ባለፈው መጥቻ አውርቻ ያለውን ነገር እንትን ስላለችኝ እሱም አይመጣል አንተን ወይም ትላላከው ነገር ስላለችኝ ስንጠብቅና
ሶፊ ጭቅጭቅ ነው የምትለው ታውቃለህ። ለመናገር ራሱ የሆነ አትጋብዝህም ነው ስሜቴን አሁን በትክክል እንድገልጽላት ራሱ እያደረገችኝ አይደለም። ሀሳቤን ተረዳኝ። አንድ ጊዜ እኮ 10 ደቂቃ ቆማ እኮ የሆነ እኔም እኮ እውነት ይኖረኛል አይደል እንዴ ሶፊ? እኔም እኮ የራሴ የምለው የሆነ ሀሳብ ይኖረኛል። እነዚህ ነገሮች ያደረኩት እሷን ለመጉዳት አይደለም። አውቃለሁ፣ ዋሽቻታለሁ። አውቃለሁ የሆነ አለ አይደለ እሷ በጠበቀችው መልኩ አይደለም ነው ነገሮች እኔና እሷን እንዲያስተዋውቁ ያደረገው ነው። ሀሳቤን ተረዳኝ አይደለ? ግን
ለእሷ ብለን ነው እኮ አሁን ነገር ያው ግን ያው እሷም ደግሞ understand ጋር ማለት እንደተረዳችው ደግሞ የዋሸናት አይነት ነገር ስለመሰላት ነው። እስቲ ረጋ ብለን ያለውን ነገር ዛሬም ለመስረዳት እንሞክራለን።
እስኪ ፈጣሪ ካለ እስኪ ዛሬ እንኳን በቃ የመጨረሻው ሆኗል አይደለ? እንደ ሌላ ጊዜ ምናምን ነገር ስታይኝ አለ አይደለ? በቃ ልታናግረኝ አልፈለገችም ብዬ መመለስ አልፈልግም ሶፊ። ምክንያቱም የሆነ አለ አይደል ቢያንስ አንተ አለ አንተም የሆነ ነገር ታግዘኛለህ ብዬ አስባለሁ ነው። ስደውልላት እያነሳች አይደለም። የእውነቴን ነው የምልህ ሶፊ። እኔ በቀን ውስጥ ማለት ነው ጠዋትና ማታ ላይ የስራ ሰዓቷን ረብሻለሁ ብዬ ስለማስብ ከሰዓት ነው እንጂ ማልደውልላት ስራ የምትወጣበት ሰዓት ላይና ጠዋት ላይ ሳልደውልላት በፍጹም አንድም ቀን ቀርቼ አይደለም። ግን በቃ አለ አይደለ አንድም ቀን ስልኬ መልሳ አታውቅም። የምሬን ነው የምልህ። በተደጋጋሚ በተለያየ ስልክ ራሱ ስደውልላት ድምጼን እንደሰማች እየዘጋችው ነው። ይህ ሁሉ ነገር እኮ ላይገባኝ ይችላል ብታዳምጠኝ፣ ሀሳቤን ተረዳኝ።
ያው እሷም ያለችበት እንዴት ለመርዳት እንሞክር። ያው ዛሬም ደግሞ የምፈልገው ነገር አለ፣ ራስን እንድታረጋጋ ነው። ረጋ ብለህ ያለው ነገር እንድታስረዳ ነው እንጂ ስሜታዊ እንድትሆን አይደለም። ይኸው እሷም ስትወርደን ለማውራት እንሞክር።
አንዴ እሺ፣ አዳምጪ። አንዴ የምታዳምጪ ስለምፈልግ ነው። እባክሽ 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 ይኸውልሽ፣ አየሽ በተደጋጋሚ እየመጣሁ እያዳመጥሽኝም እንደዚህ
ለአንተ ነግሬህ ይዘህብኝ እንደምመጣ ነው።
እኮ ረጋ ብለሽ
መንገድ ቀየርኩ። ከዚህ በላይ ሰፈር ልቀይር፣ ሀገር ልቀይር።
ኪዩ በፈጠረሽ እባክሽ አንድ ደቂቃ። እኔም እኮ እውነት ይኖረኝ ይሆናል እኮ ኪዩ፣ አንቺ ከጠበቅሽው
አንተ ካሜራውን አጥፋ። ዛሬም ካሜራ ይዘህ ነው የመጣው። ካሜራውን አጥፋ።
እሱ ብቻዬን እኮ እያናገረችኝ ብቻዬን እያናገረችኝ ስላልሆነ ነው እኮ ልትረጂኝ አልቻልኩም።
አይደለም እሱ ዝም ብሎ ነው፣ ችግር የለውም።
ምናልባት እነሱ በተረዱበት መልኩ እኮ አንቺም ልትረጂኝ ትችያለሽ እኮ ኪዩ። እሺ አልነካሽም። እሺ ይቅርታ ይቅርታ ኪዩ፣ ግን አንድ ደቂቃ ብቻ እሺ፣ አንድ ደቂቃ ብቻ አዳምጪኝ።
አልፈልግም።
ኪያ ረጋ ብላችሁ እንድታወሩ
ለምንድን ነው የእኔን ፍላጎት የምትጋፉት? የእናንተ ፍላጎት ብቻ ነው እንዴ መሰማት ያለበት?
ረጋ ብለሽ እንድታወሪ
ኪዩ አንቺም እውነት አለሽ፣ እውነት አለሽ።
የእኔ ፍላጎት አይሰማም?
እሺ አንቺ ትክክል ነሽ።
በቃ ማውራት አልፈልግም።
እሺ ግን አንድ ሰከንድ አንዴ ካዳመጥሽኝ ምናልባት አንድ ሰከንድ ካዳመጥሽኝ እኔም የራሴ እውነት ሊኖረኝ ይችላል እኮ።
አንተ ከመንገድ ዞር በል። ማን ነበር
ኪዩ ስለምወድሽ ነው። በቃ ተሳስቻለሁ፣ አጥፍቻለሁ።
አንድ ያለውን ነገር ትሰጪኝ። ባለፈውም እኮ ራሱ ለምን አይመጣም ስትይኝ እኮ ነው ልታወሩበት
ላውራም አልፈልግም።
ኪዩ ምን እንዳለ ታውቂያለሽ
ላውራህ ብፈልግ ኖሮ እኮ 10 ጊዜ ስደውል እኮ ስቀጠቅጥ ስልኬን አልሰማም።
እኮ ይኸውልሽ ኪዩ፣ አሁንም የመጣሁት ስልኬን እያነሳሽ ስላልሆነ ነው። ላናግርሽ ስመጣ ምን ዛሬ ግን እንድታናግሪኝ እፈልጋለሁ። የሆነ ነገር ላይ መድረስ እፈልጋለሁ። በቃ ኪዩ አውቃለሁ፣ ይቅርታ ሱቅሽም እንድመጣ እንኳን እንደማትፈቅጂልኝ እንደማታናግሪኝ
ስራ ቦታ ላይ እና ያለኝን ሌላ ጉዳይ እንዲነሳ
ለዛ ነው እኮ እዛም ያልመጣሁት። ግን በተደጋጋሚ መንገድ ላይ ላናግርሽ
አንተ ካሜራውን አጥፋልኝ እያልኩ አይደል እንዴ?
እሺ አንድ ነገር አዳምጪኝ። አንድ ነገር አዳምጪኝ። አንቺን የሚጎዳ ነገር አድርጌያለሁ፣ ዋሽቼሻለሁ አውቃለሁ። ግን ይህንን ነገር ያደረግኩት የአንቺን ስሜት ለመጉዳት ብዬ አይደለም። ወይ አንቺ የሆነ የሚሆን ነገር ብቻ ኪዩ እባክሽ ለማዳመጥ ሞክሪ። እሺ ይኸውልሽ ኪዩ፣ በሰዓቱ ያደረኩት ነገር ትክክል ላይሆን ይችላል። አንቺን የተዋወቅኩበት ነገር ትክክል ላይሆን ይችላል። ከዛ በፊት እኔ አንቺ ሳታውቂኝ በፊት እጅግ በጣም ወድሻለሁ። ለአንቺ የተለየ ስሜት ነው ያለኝ። በጣም አከብርሻለሁ። ግን በቃ እንዴት ብዬ እንደምተዋወቅሽ ግራ ሲገባኝ ትንሽ ውሸቶችን ዋሽቼ ለመቅረብ ሞክሬ ይሆናል።
እኔ ነኝ ደግሞ ጥፋተኛው ደግሞ እኔ ነኝ።
ኧረ እሱ ምንም ያጠፋው ነገር የለም ነው ብቻ በቃ
እኔ ነኝ ጥፋተኛው። ማለት እሱ ምንም ያደረገው ነገር የለም።
ጨረስክ?
ኪዩ እባክሽ በፈጠረሽ እሺ እሺ አልጨረስኩም።
የሆነ የፈለገው ጉዳይ ጨረስክ እኮ።
ሳትረጂኝ እየሰማሽኝ አይደለም። መጀመሪያ ከአእምሮሽ ውስጥ አውጪ።
እየሰማሁት ነው። ማን ነው በእናትህ?
አንቺ መጀመሪያ ውስጥሽ ያስቀመጥሽውን ነገር አውጪ። እኔ እያልኩሽ ያለሁት ነገር የኔ እንዲገባሽ እኮ የሆነ ነገር
በጣም አሞኝ ነው እያመመኝ ነው።
ኪዩ በጣም ይቅርታ። እሺ አንብቢ።
ስለዚህ አሁን ላዋራህ አልፈልግም። አንተ የማዋራበት አይነት mood ላይ አይደለሁኝም።
ካላወራሽኝ እንዴት ነው የምትረጂኝ? ካላዳመጥሽኝ እንዴት ትረጂኛለሽ? በፈጠረሽ ኪዩ እባክሽ እሺ አንዴ ልትሰሚኝ ሞክሪ።
ረጋ ለምን አትሆንም?
እኔም የራሴ እውነት እንዴ በእንደዚህ አይነት ሁኔታ ነው
ልበር እንደገዴ ብመርጠው መራቁ
ዞር በል።
ስትሄጂ ቢከፋኝ ስሞታ አላሰማ ተለየሽኝ ብዬ ዛሬ አንቺን አላማ ክፉሽን አውርቼ አልኖርም ሲቆጨኝ ቅናት ነው ጠላቴ የሚያነጫንጨኝ ዳር እስከ ዳር ብዙ
እያንዳንዱን ነገር አንቺ ወደ ብዙ ዋጋ ከፍያለሁ። አልተረዳሽም፣ አላወቅሽኝም። ዓመት ሙሉ እኮ ሳታዳምጪኝ የትም መሄድ ዛሬ እንድታዳምጪኝ እፈልጋለሁ።
ልርሳሽ ብል መንፈሴ
እውነቱን ቢያንስ እንድትረጂ እፈልጋለሁ።
እምባዬን ባፈስም አፍ ላይ
እባክሽ ትሄጃለሽ፣ ጊዜ አለሽ እኮ አይደለ? በቃ ተውሻለሁ፣ ግን ምክንያቴን አንዴ እንድታዳምጪኝ እፈልጋለሁ። በእንደዚህ አይነት ሁኔታ አይደለም። እባክሽ ኪዩ ለመረዳት ሞክሪ። አትጩህብኝ እያልሽ እንዴት ነው ማለት እያዳመጥሽኝ አይደለም? ታዲያ ኧረ ሶፊ የሆነ ነገር ምንድን ነው? አንቺ ለምን አታዳምጪኝም? ኧረ ኪዩ በፈጠረሽ በቃ አንድ አታዳምጪኝ በቃ እባክሽ በፈጠረሽ እኮ አዳምጪኛ፣ ልትሰሚ ሞክሪያ። ኪዩ እባክሽ በፈጠረሽ አንድ ወይኔ ኪዩ እናት ኪዩ ወይኔ ጉዴ ፈላ ኪዩ እናት ወይኔ ምን ሆና ነው ኪዩ እናት ወይኔ ኪዩ አረ መኪናውን ክፈተው መኪናውን ክፈተው እንዴ ኪዩ እናት ወይኔ ምን ሆና ነው ኪዩ ወይኔ ወይኔ
በዛ በኩል ግባ።
አስነሳው መኪናውን አስነሳው መኪናውን አስነሳው።
በዛ በኩል
ወይኔ ኪዩ ወይኔ ምን ሆና ነው በእናትህ እንዴ?
ቆይ ተረጋጋ።
ኧረ ምንም እየተነፈሰች አይደለም መሰለኝ።
አንዋር ተረጋጋ። በዛ በኩል ሂድ፣ በዛ በኩል ሂድ።
እሺ እግሯን ከፍ አድርገው ትንሽ። ወይኔ ነባ ቶሎ በሉ እባክህ። ሶፊ ወይኔ ኪዩ እናት ኧረ እየተነፈሰች እኮ አይደለም። ኧረ ንዳው ሶፊ በእናትህ አስነሳው።
ተረጋጋ፣ ተረጋጋ። ቆይ አለ እንደዚህ
ወይኔ ምንድን ነው ያደረግኳት? ኪዩ እናት ኧረ የሆነ እየተነፈሰች ውሃ ነገር የለም።
የለም።
ኧረ እየተነፈሰች አይደለም። ንዳው። ኧረ
ቆይ ተረጋጋ አንዋር፣ ቆይ ተረጋጋ።
ረጋ በል እስኪ ተረጋጋ።
ንፋስ እንካት። ቆይ
ረጋ በል።
ወይኔ ምንድን ነው ያደረግኩት? ምንድን ነው እሺ ኪዩ
ተረጋጋ።
እናት
ለቀቅ አድርጋት። ቆይ
እየተነፈሰች አይደለም። እስኪ እግሯን እንደዛ ነባ
አንገቷን እንትና ቦርሷን ነቃት፣ ቦርሷን ነቃት፣ ቦርሷን ነቃት።
ወይኔ ቦርሷ ራሱ ወይኔ ወይኔ ምንድን ነው ያደረግኩት?
ቦርሷን አንሳላት።
ምን ልል ነው?
ቀስ እያልክ አኑ፣ ቀስ እያልክ።
ወይኔ
ረጋ በል ረጋ በል።
ውሃ እዚህ ጋር የለም።
ምንድን ነው ውሃ ነገር የለም እሱ ጋር።
አይጠፋም። ቆይ እስኪ
ሶፊ ነዳው፣ አንተ ብቻ ነዳው፣ እየነዳው ሶፊ እየነዳው እባክህ።
እሺ፣ ረጋ በል ተረጋጋ።
ወይኔ እናት ኪዊ ወይኔ እሺ እሺ፣ እስኪ እጇን ወይኔ እናት ኪዩ
ተረጋጋ፣ ተረጋጋ።
አኑ ተረጋጋ።
እሺ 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 ምንድን ነው ማድረግ ያለብኝ?
ተረጋጋ። ደብተር ነገር አለ እንዴ?
የሆነ ነገር ንገረኝ፣ ማድረግ ያለብኝ ነገር ካለ እባክህ የሆነ ነገር ፈልጉ እሱ ጋር።
እንካ እንካ።
ሶፊ ነዳው እባክህ። ከዚህ አካባቢ የምታውቀው እንትን አለ? ኪዩ እናት ኪዩ ኪያ ኪያ ወይኔ እግሯ ራሱ አልተመቻትም እኮ
ሶፊ የሆነ ሆስፒታል አለ እዚህ ቅርብ።
ወይኔ ኪዩ ወይኔ ኪዩ እናት አረ ንዳው ንዳው በእናትህ።
ተረጋጋ ተረጋጋ።
ወይኔ
ኪያ ኪያ
ወይኔ ምንም እኮ ምንም የለም። ኪዩ ኪዩ ምንም እየተነፈሰች ወላ እኮ አይደለም ታውቃለህ። ወይኔ ምንም እየተነፈሰች አይደለም እኮ ምንም እንትን እያለች አይደለም ታውቃለህ። ኪዩ እናት እናት ኧረ ሶፊ ንዳው።
እዚህ ጋር እኮ ማግኘት ስለማይቻልኳቸው
እሺ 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 እዚህ ጋር ይኸው ይኸው ይሄ ቅያስ ይኸው ይኸው እዚህ ጋር አለ መሰለኝ። አዎ ይሄ አይደለም? እሺ የላይኛው ነው። ወይኔ ኪዩ እናት እስኪ ወይኔ አልደረስም። አዎ ይኸው እዚህ ጋር ቶሎ በል ነባ ውረዱ። አንዴ ነባ አግዙ። አንዴ አጥፋው፣ በቃ ቪዲዮን አጥፋው፣ በእናትህ አጥፋው። እስኪ ይቺ እማ ኧረ ምንድን ነው ነገር በእናትህ? ወይኔ እሺ በቃ ቀስ በል እዚህ ጋር እናት ኪዩዬ ወይኔ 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 ዶክተር
አግዝ አግዝ። እሺ አግዝ።
ወይኔ ጉዴ በላ፣ ወይኔ ጉዴ በላ፣ ወይኔ እንዴት እንደማደርግ ምን እንደማደርግ
ረጋ በል፣ ቁጭ በል በቃ እሺ።
ምንድን ነው ቁጭ ብሎ እንዴት? ወይኔ ጉዴ ፈላ። አይታታላ ያለችበት ሁኔታ ነው። ይህ ሁሉ ነገር ያደረግኩት እኔ ታውቃለህ። ይህ ሁሉ በእኔ የተነሳ ነው የሆነው። ወይኔ ሶፊ ምትድንም አይመስለኝም። በቃ ሞታለች ይቺ ልጅ። ለቤተሰቦቿ እሺ ምንድን ነው ብለው ምንድን ነው ብላቸው ለቤተሰቦቿ ምንድን ነው የምናደርገው? እሺ ሶፊ አይታታል። አወዳደቋን ራሱ አይተዋት። ወይኔ ተወኛለች ጊዜ ብትዋት ራሱ በእናትህ ሶፊ ተወኝ። ወይኔ
አንተ ስትረጋጋ ነው። እኔም ሮጥ ሮጥ ብዬ እዛ ላስተካክላ እንደዚህ እየጮህክ እንዴት ሊሆን በእናትህ።
እሺ ሶፊ የሆነ ነገር አድርግ ብቻ። እሺ ሌላ ሰው ራሱ የለም እንዴ? ማንም የለም እንዴ? እኔ ምንድን ነው ማድረግ?
አለ አለ ድንገተኛ ስለገባን ነው እየመጡ አሉ። በቃ ገብቶልሃል።
እኔ ማድረግ ያለብኝ ነገር ምንድን ነው? ምን ላድርግ? እኔ የሆነ ነገር ላድርግ፣ እንግባ።
ረጋ በል፣
እሺ ወይኔ ሶፊ እሺ እናቷ ላይ
ተረጋጋ። እሺ ረጋ በል። አሁን እኛም እኮ ሀሳባችንን ሰብሰብ እናድርግ። ቆይ ረጋ በል። ምን ማድረግ እንዳለብን ቤተሰብ ጋር መደወል ያለብን እኔ ሀሳቤ እንዳይሰራ እያደረገኝ ነው። ረጋ በል ቆይ ተረጋጋ፣ እንረጋጋ።
እሺ ምንድን ነው ማድረግ ያለብን? ምንድን ነው የምናደርገው?
እሺ ረጋ በል።
ሶፊ ጠይቃቸው። እሺ ግባና እሺ ነባራ የሆነ ነገር አድርጉ። ግቡና ጠይቋቸው። የሆነ ነገር አድርጉ። አንድ ነገር እሺ ምን ላድርግ?
ስማኝ ስማኝ፣ በቃ አንተ ተረጋጋ። ከዛ በኋላ ያለውን ነገር ሄደን ደግሞ እዛ የሚመጣ ይሆናል። በቃ ረጋ በል። መጀመሪያ ተረጋጋ። ረጋ በል። ከዛም በኋላ እኔ ደግሞ እስኪ ዶክተሮችንም ምናምን ይችላል።
እሺ ግን አወዳደቅ ማለት የሆነ ነገር የምትሆን አይመስልህም? በጣም እኮ ነው የሆነ አይታታል። ሁኔታዋን አይተዋል።
ኧረ እያጨነቀኝ ነው። እኔም እኮ ጭንቅ እያለኝ ነው። ረጋ በል በቃ ነው። አንተ እሱን አረጋጋው፣ ዶክተሮቹን አላናግራቸው። እሺ
ሶፊ እሺ ጠይቃቸው። ማድረግ ያለብኝ ነገር ካለ ሄጄ የሆነ ነገር ማድረግ የምችለውን ነገር የሆነ ነገር አድርገው ብቻ።
ረጋ በል እሺ። አንተ በቃ አንተ እነሱም እየጠበቅካቸው ነው።
እሺ ከዚህ በፊት በፍጹም እኔ ምንም የማውቀው ነገር የለም። እንደዚህ ስትሆን በፍጹም ሰምቼ የማላውቅም ራሱ።
በቃ እሺ፣ አሁን ረጋ በል።
የእውነት እሺ የሆነ ራሴን የሚያመኝ ነገር አለ።
እኔ ሄጄ ለማውራት ልሞክር። ነባ አንተ በቃ እሱን
ሌላ ጊዜ ራሴን ትንሽ ያመኛል ምናምን ትለኛለች እንጂ እንደዚህ ምናምን አይደለም። ለማወዳደቅ አይተዋል።
ሰው ተቀይመ ጨክና እሷ አታውቅም። ለምን ይሆን በቃኝ አለች ለዓይኗ እንኳን የጠላችኝ። ከልቧ ሰው ተቀይመ ጨክና እሷ አታውቅም። ለምን ይሆን በቃኝ አለች ለዓይኗ እንኳን የጠላችኝ። ከልቤ ቆርጬ ባንቺ ልረሳሽ ሞክርና ይቅርታ ልጠይቆስም ጥፋቱ የኔ ነውና ዘይቀርበን ሳንነጋገር ቂም ይዘሽ አትለኝ ስማጸን ከደጅሽ ቆሜ ከልብሽ ይቅርበኝ።
ያው ዶክተርን አዋርቼዋለሁ። ትንሽ አንድ 5 ደቂቃ ምናምን አሪፍ ላይ ነች ምናምን ብሎናል። ግን ያው ሪፖርቱን ወደ በኋላ ብሎናል። ግን ያው አይታችሁ መውጣት ትችላላችሁ ስላለን እስኪ ምንም የተረጋጋልኝ አይደለም።
አያት ሶፊ በዚህ አይነት ሁኔታ ተረጋጋ ትለኛለህ።
አዳምጠኝ። አንድ 5 ደቂቃ ምናምን አናግሬዋለሁ። ዶክተሩን አስጨንቄዋለሁ። አንድ 5 ደቂቃ በቃ መውጣት ትችላላችሁ።
እሺ አሳየኝ ብቻ ያለችበት።
አሁን ቆይ መጀመሪያ ምን አለ መሰለህ?
እሺ
አንድ አዳምጠኝ።
እሺ
ትረበሻለች። ረጋ ብላችሁ ድምፅ መቀነስ አለባችሁ ብሎናል። በስንት ጊዜ ነው እሺ ያለኝ። ከዛ ረጋ ስንገባ ድምፅ እንዳትረብሽ።
የት ነው ያለችው? የት ናት?
እሺ
Audio preview.
ወይ ጉድ መጣ። እናት
ምነው በትዝታ ሁሌ እንደምመኝሽ ከጉጉቴ መረብ ተገብተሽ ባገኝሽ ያዳኝ አይደለው አላለም በጫካ ምንሽሬም ባለው ሕልሜም ባይሳካ ብዙ ማልቀስ ባዳ ባይለመድ እንኳን ባንቻ ዘለቤ ላይ እስቲ ያለው ድንኳን ብትሰባብረኝ ምድር ለአራት ታጥፋ አብረን እንኖርና እስኪያመንሽ ልጥፋ ቀራንዮም ይስማ ጎልጎታም ይወቅ አይረዳን ምሕረቱ እኛ ሳንታረቅ ባይጻፍም ሰዓት ለዓለም መጨረሻ።